አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ስለ ቅንጡ ፓርኮቻቸው በአይኤምኤፍ ተጠየቁ። የሀገሪቱ የባንኮችና አጠቃላይ የፋይናንስ ስርዓት ምርመራና የብሔራዊ ባንክ ገለልተኝነትም ቅድመ ሁኔታ ሆነው መቅረባቸው ተሰምቷል። ዝርዝሩን ይዘናል። የመከላከያ ሰራዊቱ ተሽከርካሪዎች ወደ ወልቃይትና ሁመራ አቅጣጫዎች ማቅናታቸው ተሰማም። ይህ የሆነው ደግሞ በዳንሻና ሁመራ ከተፈጠረው ክስተት በኋላ ነው። ከምንጮቻችን የተገኘው መረጃ ይደርሳል። የፋኖ ኃይሎች የጦር መሳሪያ መጋዘኑ ላይ ጥቃት ከፈቱም። የአማራ ክልል ብልጽግና ህዝቡ የፋኖ የመረጃ ምንጭ ሆኖ ከርሟል ሲል አሳውቋል። የፋኖ አመራሩ በበኩላቸው አሁን መከላከያ ሊያጠቃን አይፈልግም ሲሉ ተደምጧል። ተጨማሪ አለን። የሀገሪቱ ዩኒቨርሲቲዎች ተማሪዎቻችንን መመገብ አቅቶናል አሉ። በዚህ ምክንያት ተማሪዎች ትምህርታቸውን አቋርጠው እስከ መውጣት የሚደርስ አደጋ ስለማጋጠሙ ተሰምቷል። ሌላኛው መረጃችን ነው። የብልጽግናው መንግስት የዞን አመራሮች ታሰሩ። የክልሉ ርዕሰ መስተዳድር ደግሞ በተፈጸመብን ጥቃት ከ700 በላይ ቤቶች ተቃጥለው ከ6000 በላይ እንስሳት ተዘረፍን ብለዋል። ትሰሙታላችሁ። መንግስት ባፈረሳቸው የአዲስ አበባ መንደሮች ላይ የሊዝ ጨረታ ወጣም። ለሚቀርቡት ባለሀብቶች ቦታዎችን ካከፋፈለ በኋላ ቀሪዎቹን ደግሞ ለሽያጭ ማቅረቡ ተሰምቷል። ተጨማሪ ይዘናል። አሜሪካ ለእስራኤል ድጋፏን ልታቋርጥ ነው መባሉ እስራኤልን አስቆጥቷል። የእስራኤሉ ጠቅላይ ሚኒስትርም በሙሉ አቅሜ እታገላለሁ ብለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ጊዜ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ ስለ ቅንጡ ፓርኮቻቸው በአይኤምኤፍ ተጠየቁ። የሀገሪቱ የባንኮችና አጠቃላይ የፋይናንስ ስርዓት ምርመራና የብሔራዊ ባንክ ገለልተኝነትም ቅድመ ሁኔታ ሆኖ መቅረባቸው ተሰምቷል። የብልጽግናው መሪ የፋይናንስ ምንጫቸው በውል የማይታወቁ፣ የሀገሪቱ ሕጎች ተጥሰው ኦዲት የማይከናወንባቸው፣ አትጠይቁኝም በሚል ሕግ አውጪዎች ጭምር የተከለከሉባቸው ፕሮጀክቶች አሁን መጠየቅ ጀምረዋል።
ሊጠይቀኝ አይችልም። Because ለእንጦጦ አንድ ብር አልሰጠኝም። እናንተ መጠየቅ ያለባችሁ ለመንገድ 56 ቢሊዮን ብር ሰጥተን ስናበቃ መንገድ አልተሰራም። ለትምህርት ሰጥተን ስናበቃ ትምህርት አልተሰራም። ለጤና ሰጥተናል፣ አልሰራችሁም። ትክክል ነው። እናንተ እኛ መቆጣጠር አለባችሁ፣ ማድረቅ አለባችሁ። አንድ ብር ባልወጣበት ፕሮጀክት ከዚያም ከዚህም ተለምኖ ሲሰራ ግን አቃቂር ማውጣት ሀገር እንዴት እንደሚገነባ ካለማወቅ።
እንዲህ ባለ መልኩ ማንም ላልሰጠ ገንዘብ አይጠይቀኝም የተባለላቸው በድሃ ሀገር ውስጥ እምብዛም ፋይዳ ወይንም economic return የሌላቸው ፕሮጀክቶች በአይኤምኤፍ የብድር መርሃ ግብር ውስጥ ወሳኝ መነጋገሪያ ሆነዋል ይላሉ አንድ ሰሞንኛውን የዋሽንግተኑን ድርድር የሚከታተሉ ምንጭ። በዋናነት በዓለም አቀፍ የገንዘብ ተቋማት ከቀረቡት የኢኮኖሚ ሪፎርምና የውጭ ምንዛሬን ማዳከም ጉዳዮች በተጨማሪም የምትገነቧቸው ትላልቅ ፕሮጀክቶች የፋይናንስ ምንጭን አቅርቡ የሚለው ሆኗል ሲሉም ያስረዳሉ። እነዚህ ፕሮጀክቶች በሀገር ውስጥ ብር በማተም አሊያስ በውጭ ሀገር ከሚገኝ ድጋፍ፣ እንደዛ ከሆነስ በማንና እንዴት የሚሉ ግልጽ ማብራሪያዎችም ተጠይቋል። የብልጽግናው ተደራዳሪዎች ደግሞ ገበታ ለሀገርና የሌማት ትሩፋት ወዘተ የሚሉ ምሳሌዎችን በማቅረብ በእነዚህ መንገዶች የተገኘ ገንዘብ እንደሆነ ለማስረዳት ቢጥሩም ማመሳከሪያና ማረጋገጫ ሪፖርት መጠየቃቸው ታውቋል። ጠቅላይ ሚኒስትሩ እንዲህ ባለ ምንጩ ባልተረጋገጠ መንገድ የሚሰሯቸውን ፕሮጀክቶች ከየት ነው ገንዘቡን የምታመጡት ተብለን ተጠይቀን ነበር ሲሉ ከዚህ በፊት አረጋግጠው ነበር።
ኢትዮጵያ ውስጥ ያለው እድገት የሚታይ ስለሆነ ልማቱ ምንም አስረጃ አያስፈልገውም። የመጣ ሰው ሁሉ የሚናገረው ስለሆነ እናንተ በየቀኑ ስለምትኖሩበት ላይታወቃችሁ ይችላል። የመጣ ሰው ሁሉ ምን ተፈጠረ፣ ነዳጅ አግኝታችሁ ነው ወይ፣ ገንዘቡ ከየት መጣ፣ ማን ረዳችሁ፣ ከጀርባችሁ ማን አለ የሚል ጥያቄ ሁሌ ይነሳል ማለት ነው።
ሌላኛው በአይኤምኤፍ በኩል የተነሳው ጥያቄ ደግሞ የኢትዮጵያ ባንኮች የገንዘብ ፍሰትና የፋይናንስ ስርዓቱ ጤናማነት ደረጃ ነው። የኢትዮጵያ ባንኮች በአሁኑ ወቅት የገንዘብ እጥረት ወይንም liquidity፣ የፋይናንስ ስርዓት ደህንነትና የብድር አሰራር ችግሮችን እየተጋፈጡ ናቸው። በቅርቡ የወጣ አንድ ሪፖርት እንኳን የሀገሪቱ ባንኮች ከሰጡት 1.3 ትሪሊየን ብር ብድር ውስጥ 23% በላይ የሚሆነውን የወሰዱት 10 ግለሰቦች ብቻ መሆናቸውን ያሳያል። እነዚህም ይሁን ሌሎች ከባንኮች የሚበደሩ አብዛኞቹ ግለሰቦች ደግሞም ገንዘቦቹን የሚያወጡት በኢንዱስትሪና ኢንቨስትመንት ስራዎች ላይ ሳይሆን ቅንጡ መኪኖችንና ቤቶችን ለመግዛት አሊያም ወደ ዶላር ቀይሮ ወደ ውጭ ሀገር እንዲወጣ እየተደረገ ስለመሆኑም ተደጋግሞ ይነሳል። አይኤምኤፍም የኢትዮጵያ ባንኮች ጤናማ ስርዓት ወይም financial stability እንደዚሁም የብሔራዊ ባንክ ገለልተኝነትን ጠይቋል። ይህ ደግሞ በእህት ኩባንያዎችና በአባል ሀገራት ጭምር ይረጋገጥ በሚል ነው ጥያቄውን ያቀረበው። እነዚህ የገለልተኝነትና የፋይናንስ ስርዓቱ ጥያቄዎች ደግሞም በቢሊዮን ዶላር ቤተ መንግስትን ለሚገነባም፣ በገዛ ህዝቡ ላይ ለሚደረግ ጦርነት ዶላርን በማውጣት ጦር መሳሪያ ለሚሸምት ስርዓት ፈታኝ ቅድመ ሁኔታዎች ሆነው ቀርበዋል።
ጥይት ዶላር ነው። ውጭ ምንዛሬ የለም እንላለን፣ ስንተኩስ እንላለን። ውጭ ምንዛሬ የለም እንላለን፣ ክላሽ በኮንትሮባንድ ስንሸምት እንላለን። ዛሬ ኢትዮጵያ ካፒታል ፕሮጀክቷ ከ10 ቢሊዮን ዶላር በላይ ነው። ከቸገራት በህልውናዋ ከመጣ እነዛን ፕሮጀክቶች አዘግይታ ራሷን ትከላከላለች ማለት ነው። 10 ቢሊዮን ዶላር ታጥቀው ለሚታገሉ መርዳት ቀርቶ ማበደር የሚችል አንድ መንግስት ዓለም ላይ የለም።
ከአይኤምኤፍ የ3.5 ቢሊዮን እንደዚሁም ከዓለም ባንክ የ3.5 ቢሊዮን ዶላር ብድሮችን የጠየቀው ብልጽግናም በሌሎች ሀገራት ላይ ባልተለመደና ባልተደረገ ሁኔታም ረጅም ወራትን የወሰደ ድርድር ጊዜም እያሳለፈ ነው። የሀገር ውስጥ ተቋማትና የቢዝነስ ስራዎችን የመሸጥን ሙሉ በሙሉም የውጭ ምንዛሬ ማዳከምን በከፊል የተስማማው አገዛዙ እነዚህ የበጀት ስርዓቱና የገንዘብ አወጣጡ ላይ የተጠየቁት የገለልተኝነት ጥያቄዎች ግን ነገሮችን አወሳስበውበታል ሲሉ ጉዳዩን በቅርበት የሚከታተሉ የገንዘብ ሚኒስቴር ባልደረባ ገልጸዋል። የፋኖ ኃይሎች የጦር መሳሪያ መጋዘኑ ላይ ጥቃት ከፈቱም። የአማራ ክልል ብልጽግና ደግሞ ህዝቡ የፋኖ የመረጃ ምንጭ ሆኖ ከርሟል ሲል አሳውቋል። የፋኖ አመራሩ በበኩላቸው አሁን መከላከያ ሊያጠቃን አይፈልግም ሲሉ ተደምጧል። በክልሉ አንድ ሰሞን ሞቅ ሌላ ሰሞን ጋብ እያለ የቀጠለው ውጊያም እየተደረገ ካለባቸው አካባቢዎች መካከል የማዕከላዊ ጎንደርና ደቡብ ወሎ ቀጠናዎች ተጠቃሽ ናቸው። በደቡብ ወሎ ዞን ወረባቦ ወደ ቢስቲማ የገቡት የፋኖ ኃይሎች በዋናነት ኢላማቸውን ያደረጉት ደግሞ የጦር መሳሪያ ማከማቻ ስፍራውን ነው። የአካባቢ ሚሊሻና ፖሊስ አባላት ትጥቅ የሚቀመጥበት ፖሊስ ጣቢያ ላይ በሌሊት የተፈጸመውን ጥቃት ተከትሎም ይህንን ትጥቅ ይዘው መውጣታቸው ተሰምቷል። የፋኖ ኃይሎች ሌላው ጥቃት የከፈቱበት አካባቢ የማዕከላዊ ጎንደር ዞን ቆላድባ አካባቢ ሲሆን በከተማው ዙሪያም ሲንቀሳቀሱ መታየታቸውን የአካባቢ ምንጮች ተናግሯል። በጎጃም አባይ በረሃ ጭፋንጭፍ ተብሎ በሚጠራ አካባቢ ደግሞ ለዘመቻ ስምሪት ተሰጥቷቸው በርካታ ተሽከርካሪዎች ላይ ተጭነው ይንቀሳቀሱ የነበሩ የመንግስት ኃይሎች ላይ ድንገተኛ ጥቃት ተከፍቶ በርካታዎች ተገድሏል። ደቡብ ወሎ አምባሰል፣ ወገል ጤና፣ ደቡብ ጎንደር ሮቢትን ጨምሮ በተለያዩ ስፍራዎች በመንግስት ኃይሎችና በብልጽግና ሰዎች ላይ የሚፈጸሙ ድንገተኛ ጥቃቶችም ሰራዊቱን ለመሰላቸት የብልጽግና አመራሮችን ደግሞ ለስጋት እንዳጋለጡ ቀጥሏል። ለዚህም ነው አንድ የመከላከያ ሰራዊቱ አመራር በአንድ መድረክ ላይ ተገኝተው ይህን ኃይል በቃ በሉት ሲሉ ህዝቡን የሚማጸኑት።
በቃ በሉት። በቃ የምንልበት ጊዜ አሁን ነው። እማዝን ለእናንተ ነው። በየቤቱ ላይ በየህፃናት ላይ ተኩስ ምሽግ እየተቆፈረ ነው እኮ ተኩሱ የተካሄደ።
በክልሉ ያሉት የመከላከያ ሰራዊቱ አመራሮች ህዝቡን እንዲህ ባለ መልኩ ሲጠይቁ ቢደመጡም ክልሉን ላለፉት 8 ወራት ሰላሙን እንዳረጋገጡለት ደጋግመው ሲገልጹ የሚከርሙት የብልጽግናው አመራሮች ግን ህዝቡ የፋኖ ኃይሎችን ተፍቷቸዋል ይላሉ። የክልሉ ብልጽግና ህዝቡ የታጣቂ ኃይሎች የመረጃ ምንጭ ሆኖ ቆይቷል ይልና አሁን ግን ያንን አስቀርተናል በማለትም ይገልጻል።
ህዝባችን እስካሁን የተቸገርን የነበረው ይሄ ኃይል የህዝብ ጥያቄ ይዟል፣ ይሄ ኃይል cause አለው ብሎ ያምን ስለነበር ሙሉ በሙሉ እኛ ጋር መሆን አልቻለም ነበር። በአሁኑ ስምሪት ለየት ባለ ሁኔታ የጠላትን አጠቃላይ ገጽታ ማሳየት ተችሏል። ህብረተሰቡ የመረጃ ምንጭ እንዳይሆን ማድረግ ተችሏል።
የክልሉ ብልጽግና ይህንን ቢልም የፋኖ አመራሩ ግን የፋኖ ኃይሎች ህዝባዊነታቸው እያደገ ስለመምጣቱ ያነሳሉ። የደቡብ ወሎ ቀጠና የሚንቀሳቀሱትን የፋኖ ኃይሎች የሚያስተባብሩት ኮሎኔል ፈንታው ሙሀቤም ይበልጥ የተጠናከርንበት፣ መከላከያውም እኛን ማጥቃት የማይፈልግበት ሁኔታ ላይ ነን በማለት ነው የሚናገሩት።
ፋኖ በአራቱም ጠቅላይ ግዛት ግን ፋኖ ከጊዜ ወደ ጊዜ አቅም እየጨመረ እንጂ አቅሙ እየከሰመ አይደለም ያለው። ስለዚህ ትግሉ እንዲያውም ከጊዜ ወደ ጊዜ እየጠነከረ፣ በሌላ በኩል ደግሞ የክልል መንግስት የሚሆን የፌዴራል መንግስት እየተዳከመ፣ መከላከያውም እኮ አሁን ባለንበት ሁኔታ ሂደን እኛ ካላጠቃ ነው እንደ ድሮ እኮ የራስ ተነሳሽነቱ ወስዶ በእኛ ላይ ጥቃት ማሰንዘር አቁሟል። ይሄ ደግሞ መዳከሙን ነው የሚያሳየው።
የሆኖ ሆኖ በክልሉ አሁንም ውጊያዎች፣ አሁንም የሰብአዊ መብት ጥሰቶች እየተፈጸሙ ቀጥሏል። የሀገሪቱ ዩኒቨርሲቲዎች ተማሪዎቻችንን መመገብ አቅቶናል አሉ። በዚህ ምክንያት ተማሪዎች ትምህርታቸውን አቋርጠው እስከ መውጣት የሚደርስ አደጋ ስለማጋጠሙ ተሰምቷል። ከጥቂት ሳምንታት በፊት ዘ ኢኮኖሚስት ያወጣው ሪፖርት እንዲህ ይላል። በሀገሪቱ ውስጥ ትልቁ ወጪ የመከላከያው ነው። ለትምህርት፣ ለከተማ ልማት፣ ለጤና ሴፍትኔት፣ ለውሃ ልማት የሚመደበውና የሚወጣው በጀት ተደምሮ ለመከላከያው ከሚመደበው ጋር አይደርስበትም። ጠቅላይ ሚኒስትሩም ከሳምንታት በፊት ተናግሯል። እኔ በስልጣን እስካለው ትውልድ የሚገነባባቸው፣ ወጣቶች ተስፋ የሚያደርጉባቸው ዩኒቨርሲቲዎች አይሰሩም።
እኔ በምቆይበት ጊዜ ስልጣን ላይ የተወሰነ ስለሆነ ጊዜው ማለት ነው፣ ዩኒቨርሲቲ ምሰራ አይመስለኝም። To be clear፣ ባለፉት 5 ዓመታት አንድም branch አልከፈትኩም፣ ምሰራ አይመስለኝም።
ባለፉት ተከታታይ ዓመታት ወደ ዩኒቨርሲቲ የሚገቡ ተማሪዎችን አሃዝ ከተፈታኞች 3% አካባቢ ብቻ እንዲሆን ያደረገው ከፍተኛ የትምህርት ተቋማትን ራስ ገዝ አደርጋለሁ በሚል እያዳከማቸው የሚገኘው ብልጽግና አሁን ደግሞ ለከፋ የምግብ እጥረት ዳርጓቸዋል። ከሰሞኑ ሁለት ዩኒቨርሲቲዎች ያወጡት ደብዳቤም ለዚህ ማሳያ ነው። የወላይታ ሶዶ ዩኒቨርሲቲ ያወጣው ማስታወቂያ እንዲህ ይላል። እንደ ሀገር ባጋጠመን የምግብ እጥረትና የምግብ ጥሬ ዕቃ ዋጋ በየቀኑ ከመጨመሩ ጋር በተያያዘም የተማሪዎች የምግብ በጀት ሙሉ በሙሉ ካለቀ ወራትን ያስቆጠረ ሲሆን ተቋሙ በሚያደርገው ድጎማ ተማሪዎቻችን ትምህርታቸውን አቋርጠው እንዳይወጡ ባሉን የምግብ ጥሬ ዕቃዎች አገልግሎት እየሰጠን እንደምንገኝ የሚታወቅ ሲሆን በአሁኑ ሰዓት እጅግ በጣም የከበደ በመሆኑም የሜኑ ማሻሻያ ማድረግ ግድ ሆኗል ሲል አስታውቋል። የዲላ ዩኒቨርሲቲ ያወጣው ማስታወቂያ ደግሞ እንዲህ የሚል ነው። እንደ ሀገር ካጋጠመን ችግር በአንጻሩ ተቋሙ የሚያደርገው ድጎማ ተማሪዎችን ትምህርታቸውን አቋርጠው እንዳይወጡም በተወሰኑ ስቶሮቻችን ውስጥ ባሉ የምግብ ጥሬ ዕቃዎችናም በአትክልት የምግብ አገልግሎት እየሰጠን እንደምንገኝ የሚታወቅ በመሆኑም በአስቸኳይ የምግብ ጥሬ ዕቃ ግዢ አቅርቦት እንዲሟላልን የጠየቅን ስለሆነም በቀጣይ የአቅርቦት ሁኔታ እስከሚስተካከል በትዕግስት እንድትጠባበቁ ከወዲሁ እናስታውቃለን የሚል ነው። እነዚህ የዩኒቨርሲቲዎች ማስታወቂያዎች የተሰራጩት ደግሞ አገዛዙ ስንዴ መትረፍረፉን በዚህ ምክንያት በዓለም አቀፍ መድረኮች እየተሸለመ መሆኑን እየገለጸ በሚገኝበት ወቅት ነው። የመከላከያ ሰራዊቱ ተሽከርካሪዎች ወደ ወልቃይትና ሁመራ አቅጣጫዎች ማቅናታቸው ተሰማም። ይህ የሆነው ደግሞ ዳንሻ አካባቢ የመከላከያ ሰራዊቱ አባል ላይ ጥቃት ተከፈተ የሚለው መረጃ ከወጣ በኋላ ነው። ጉዳዩን በተመለከተ ያነጋገርናቸው አንድ የአካባቢው ምንጭ አንድ የፋኖ አባል ይሁን የክልሉ ብልጽግና ሚሊሻ በውል አልለየሁትም ያሉት ግለሰብ ቤተሰቦቹን ለመጠየቅ በተጓዘበት ወቅት እንደዚሁም በአንድ ፕሮግራም ላይ ለመታደም ወደ ሁመራ ባቀናበት ጊዜም በመከላከያ ሰራዊት አባል ተገደለ ይላሉ። ይህን ተከትሎም ለቤተሰቦቹ ቅርበት ያላቸው የአካባቢው ታጣቂዎች ዳንሻ አካባቢም በአጻፋው የመከላከያ ሰራዊት አባል ላይ መጠነኛ ተኩስ ከፈቱ ሲሉም ያስረዳሉ። በዚህ ተኩስ የደረሰው ሰብአዊ ጉዳት በውል ባይታወቅም ነገር ግን በአካባቢው ውጥረት እንዲነግስ አድርጎታል በማለትም ነው የገለጹት። አንድ የመከላከያ ሰራዊቱ ምንጭ ደግሞም ሁመራ ቀጠና ላይ በመከላከያ ሰራዊቱ ላይ የተተኮሰ የአካባቢው ታጣቂ ጥቃት አለም። ይህ የተከፈተ ጥቃት ደግሞ ከኤርትራ ድንበር ተሻግረው የሚገኙ የአማራ ብልጽግና ያዋቀረው የአካባቢው አስተዳደር ደጋፊ ናቸው የተባሉ ታጣቂዎችን ወደ ውስጥ ለማስገባት ነው በሚል በሰራዊቱ ውስጥ ወሬ ተናፈሰ ይላሉ። ይህን ተከትሎም የመከላከያ ሰራዊቱ አባላት በተሽከርካሪዎች ተጭነው ወደ ወልቃይት ሁመራ ቀጠናዎች ስለመንቀሳቀሳቸውም ያስረዳሉ። በመቶዎች ይቆጠራሉ የተባሉ የሰራዊቱ አባላት ወደ ስፍራው አቀኑ የተባሉት ደግሞ ከኤርትራ አዋሳኝ የትግራይ አካባቢዎች ስለመሆኑም ነው የተነገረው። እንዲያም ሆኖ ሁነኛ መዳረሻቸው በውል እንዳልታወቀም በእርግጥም በአካባቢው ለሰዓታት ተፈጥሮ ከነበረው ውጥረት ጋር በተያያዘ ወይንስ የብልጽግናው መንግስት ቃል በገባው መሰረት በአማራ ክልል ስር የነበሩ አስተዳደሮችን የማፍረስ እንቅስቃሴ አካል የሚለውን ግን አሁን ለማወቅ አስቸጋሪ ስለመሆኑ ያስረዳሉ። እንዲያም ሆኖ የሰራዊቱን እንቅስቃሴ ግን አረጋግጧል። የትግራይ ኃይሎችን እንቅስቃሴ በተመለከተ ላቀረብንላቸው ጥያቄም ወደ አካባቢው የተንቀሳቀሰ ኃይል የለም፣ ቦታዎቹ አስተዳደራቸው ሲፈርስም የአማራም የሆነ የትግራይ ታጣቂዎች እንዲቆዩባቸው አይደረግም በማለት ነው የገለጹት። ከዚህ ጋር በተያያዘ ተጨማሪ ማጣራቶችን አድርገን ይዘን የምንመለስ ይሆናል። የብልጽግናው መንግስት የዞን አመራሮች ታሰሩ። የክልሉ ርዕሰ መስተዳድር ደግሞ በተፈጸመብን ጥቃት ከ700 በላይ ቤቶች ተቃጥለው ከ6000 በላይ እንስሳት ተዘረፍን ብለዋል። ተከታታይ የጸጥታ መደፍረሶችን እያስተናገደ የሚገኘው የጋምቤላ ክልል አሁንም ግድያዎችና ጥቃቶች እየተፈጸሙበት ነው። ከሀገሩ ዜጋ ጋር እየተዋጋ የሚገኘው አገዛዙም ከደቡብ ሱዳን ድረስ ገብተው በርካቶችን ገድለው የሄዱ ሉዓላዊነትን የጣሱ የውጭ ወራሪዎችን መመከት ሳይችል በመቅረቱ ከፍተኛ ውድመት ደርሷል። ከሳምንታት በፊት መጋቢት 6 ቀን ከደቡብ ሱዳን የተነሱ ታጣቂዎች በክልሉ ከሚንቀሳቀሱ ታጣቂዎች ጋር በመቀናጀት በጆር ወረዳ ፈጸሙት በተባለ ጥቃትም 730 መኖሪያ ቤቶች እንደተቃጠሉም፣ 7 ህጻናት ተጠልፈው እንደተወሰዱም፣ በርካታ የቤት እንስሳት እንደተዘረፉና 6000 ነዋሪዎችም ከቀያቸው እንደተፈናቀሉ የክልሉ መንግስት አረጋግጧል። የክልሉ ርዕሰ መስተዳደር ኡመዱ ጁሉም በርካቶች ተገደሉብን፣ 18,000 ኩንታል እህል ተወሰደብን፣ 360 ሄክታር መሬት ወደመብን ሲሉ ማረጋገጫ ሰጥቷል። እንዲህ ያለ በውጭ ኃይሎች የሚፈጸም ጥቃትና ዝርፊያን አገዛዙ እምብዛም ከቁብ እንደማይቆጥረው የሱዳን ጦር በጎንደር፣ የኤርትራ ጦር በትግራይ፣ የደቡብ ሱዳን ኃይሎች በደቡብ ምዕራብ ኢትዮጵያና ጋምቤላ ካደረሷቸው ጥፋቶችና ወረራዎች መረዳት ይቻላል። የሆነው ሆኖ የጋምቤላ ክልላዊ መንግስት የዞን አመራሮችን ጨምሮም አሁን ከተከሰተው ችግር ጋር ግንኙነት አላቸው ያላቸውን አካላት በቁጥጥር ስር እንደዋለ ገልጿል። በጆር ወረዳ ባለፈው መጋቢት ወር በተፈጸመ ጥቃት ኃላፊነታቸውን በአግባቡ ያልተወጡም 7 የዞንና የወረዳ ኃላፊዎችን ከስልጣን ማባረሩንና በፖሊስ ቁጥጥር ስር እንዲውሉ ማድረጉን ነው ትናንት ይፋ ያደረገው። ከስልጣን ተነስተው በቁጥጥር ስር የዋሉት ኃላፊዎች በጥቃቱ ወቅት የክልሉ መንግስት መረጃዎች እንዳይደርሱት የደበቁ ናቸው ተብለዋል። የብልጽግናው መንግስት ባፈረሳቸው የአዲስ አበባ መንደሮች ላይ የሊዝ ጨረታ ወጣም። ለሚቀርቡት ባለሀብቶች ቦታዎችን ካከፋፈለ በኋላ ቀሪዎቹን ደግሞ ለሽያጭ ማቅረቡ ሰምቷል። ከፍተኛ የገንዘብ እጥረት ያጋጠመው አገዛዙ ገንዘብ ለማግኘትም መሬት ሽያጭ ላይ ተሰማርቷል። በቅርቡ በዚህ የኮሪደር ልማት በሚል ሰበብ ከ4 ቢሊዮን ብር በላይ አትሞ ማሰራጨቱን መዘገባችን ይታወሳል። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ ፒያሳ ከአድዋ ድል መታሰቢያ ሙዚየም ፊት ለፊት ለኮሪደር ልማት በሚል የፈረሱ ሰፈሮችን ጨምሮ ከ250 በላይ በሚሆኑ ቦታዎች ላይ የሊዝ ጨረታ አውጥቷል። እንደ ዋዜማ ዘገባ የሊዝ ጨረታው ከለሚ ኩራ ክፍለ ከተማ ውጭ በተቀሩት የክፍለ ከተማው 10 ክፍለ ከተሞች ባሉ ቦታዎች ላይ ወጥቷል። የሊዝ ጨረታው ለዓመታት ከተቋረጠ በኋላ ሲወጣ ያሁኑ ለሁለተኛ ጊዜ ነው። በኮሪደር ልማት በፈረሰው የአራዳ ክፍለ ከተማ ፒያሳ የአድዋ ድል መታሰቢያ ሙዚየም አካባቢም 22 ቦታዎች ለሊዝ ጨረታ ቀርቧል። በዚህ አካባቢ ትልቁ ለሊዝ የቀረበው ቦታ ከ2000 በላይ ካሬ ሜትር ስፋት ያለው ሲሆን ዝቅተኛ ስፋት ያለው መሬት ደግሞ 650 ካሬ ሜትር ነው። ባለፈው ዓመት ግንቦት ወር ላይ የከተማ አስተዳደሩ 297 ቦታዎችን ለጨረታ አቅርቦ እንደነበር ይታወሳል። በኋላ ላይ የአስሩ ቦታዎች ጨረታ ተሰርዞ የ287ቱ ቦታዎች ጨረታም አሸናፊዎች ዝርዝር ነበር የወጣው። ሆኖም በ2015 ዓ.ም ሰኔ ወር አጋማሽ አካባቢ ጨረታው ሲከፈት በተለያዩ ቦታዎች ለአንድ ካሬ ቦታ የተሰጠው ዋጋ በእጅጉ ተጋኖ የታየበት ሁኔታም ነበር። በወቅቱ የከተማ አስተዳደሩ ከመሬት ሊዝ ሽያጩ ሊያገኝ አቅዶ የነበረውም 12 ቢሊዮን ብር ነው። አሁን ሊያገኙ ያሰበው ገንዘብ ግን በውል አልታወቀም። አሜሪካ ለእስራኤል ድጋፏን ልታቋርጥ ነው መባሉ እስራኤልን አስቆጥቷል። የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁን በሙሉ አቅሜ እታገላለሁ ብሏል። እንደ መገናኛ ብዙሃን ዘገባ ከሆነ የእስራኤሉ የኔትዛህ ይሁዳ ሻለቃ በዌስት ባንክ በሚፈጽመው የሰብአዊ መብት ጥሰት ምክንያት አሜሪካ ማዕቀብ ልትጥልበት አቅዳለች። በዌስት ባንክ የሰብአዊ መብት ረገጣ ክስ ስለቀረበበት የእስራኤል የመከላከያ ኃይል ክፍል የሚሰጠው ወታደራዊ እርዳታ ሊቋረጥ እንደሚችል ዘገባዎች መውጣታቸውን ተከትሎም ስለ ጉዳዩ የተጠየቁት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ውሳኔ ወስኛለሁ፣ በሚቀጥሉት ቀናት ውስጥ ጠብቁ ብለዋል። ዋነኛ የእስራኤል አጋር የሆነችው ዋሽንግተን ከዚህ በፊት ለእስራኤል ጦር ክፍል የሚሰጥ እርዳታ አቋርጣ አታውቅም። የእስራኤል ጦር በበኩሉ ኔትዛህ ይሁዳ በዓለም አቀፍ ሕግ መሰረት እየተንቀሳቀሰ ነው ብሏል። በሻለቃው ላይ የተጣለውን ማዕቀብ ስለሚገልጹ ዘገባዎች ቢወጡም ጦሩ ስለ ጉዳዩ አያውቅም። ጦሩ ማንኛውንም ያልተለመደ ክስተት በሕጉ መሰረት መመርመሩን ይቀጥላል ማለቱንም ሮይተርስ ዘግቧል። የእስራኤል መከላከያ ሚኒስትር ዮአቭ ጋላንት በበኩላቸው አሜሪካ በኔትዛህ ይሁዳ ላይ ማዕቀብ የመጣል ፍላጎቷን እንድታቆም ጠይቀው ዓለም የሁለቱን ሀገራት ግንኙነት ከምን ጊዜውም በላይ በቅርበት እየተከታተለ ነው ብሏል። ጋላንት ባወጡት መግለጫ አንድ ክፍል ለመተቸት የሚደረግ ማንኛውም ሙከራም በጦሩ ተግባር ላይ ትልቅ ጥላን ያጠላል፣ ይህ ለአጋርና ወዳጅ ሀገራት ትክክለኛው መንገድ አይደለም ብሏል። ብሊንከን በቀናት ውስጥ የኔትዛህ ይሁዳ ላይ ስለሚጥሉት እርምጃዎች ያሳውቃሉም ተብሎም ይጠበቃል። እርምጃው የሚወሰደው በዌስት ባንክ ተፈጽሟል በተባለው የመብት ጥሰት ነው። ፍልስጤማዊ አሜሪካዊ የ80 ዓመቱ ኦማር አሳድ በዌስት ባንክ በተደረገ ፍተሻም በእስራኤላውያን ወታደሮች ከታሰረ በኋላ የሞተበትን አንድ ክስተት ይጨምራልም ተብሏል። በወቅቱ በጉዳዩ ላይ የተሟላ የመረጃ ምርመራና ሙሉ ተጠያቂነት እንዲኖር አሜሪካም ጠይቃ ነበር።
የእስራኤል ጦር በአሳድ ሞት በወቅቱ መጸጸቱን ገልጾም ነበር። ይህ በእንዲህ እንዳለ የኢራኑ መሪ ኢራን በእስራኤል ላይ ኃይሏን አሳይታለች ብለዋል። አያቶላህ አሊ ካሜኒ በእስራኤል ላይ ጥቃት የሰነዘረውን የሀገሪቱን ጦርም አመስግኗል። ኢራን ለመጀመሪያ ጊዜ በእስራኤል ላይ ባደረገችው ቀጥተኛ ጥቃትም 300 ሚሳይሎችና ድሮኖችን ያዘነበችው ባለፈው ሳምንት ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።
የሴራርካብ የደም መንበር አሁንም በአማዞን እና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።